ከገባው ሌላ ችግር ይፈጠራል።
ግልጽ ያልሆነልኝ ነገር አለ። እሚትና ዮናስ ምንና ምንድን ናቸው? ሁለታችሁ ምንድን ነው ያላችሁ?
ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ ከሌላው ለየት ባለ መልኩ እንግዲህ ዮናስ አንድም ያው ትንሽ ፊት ላይም የሆነ ነገር ይነበባል። ከሰሞኑ ትሻላለህ። ያለንበትን ቦታ እንግዲህ ይህን ቦታ የምታውቁት ከሆነ እኛ ቤት አካባቢ ነን። ከቤት ከወጣ ግን ምን ያክል ጊዜ ሆነ ከዚህ ቤት ከቀረ?
ብዙ ቆይቻለሁ። ወር አልፎኛል። ወር ራሱ ያልፋል።
እና ቤተሰቦቻችን ያው ዮናስ ያለበትን ሁኔታ ታውቃላችሁ። ይጨነቃል። ጥሩ ሁኔታ ላይ አይደለም ያለው። ራሱን መግዛት አቅቶታል። ያው ሰው ራሱን መግዛት ሲያቅተው ነው ሱስ ውስጥ የሚገባው እና ብዙዎቻችሁ comment ላይ የምትሰጡትን ነገር በፍጹም እንደ ቀላል ላልፈው አልቻልኩትም። ግን ከሚት ጋር ያላችሁ ነገር አለ ወይ? እኔ ማለት ዝም ብላችሁ ነው። እሷም አንተ ልክ ከዚህ ቤት መቅረት ምናምን ስትጀምር እሷም ተነስታ ሌላ ህይወት ውስጥ ገባች። እሷም ሌላ ህይወት ውስጥ ከገባች በኋላ ደግሞ አንተ እንደዚህ ሌላ ሱስ ውስጥ እና ሌላ መጥፎ ህይወት ውስጥ ገባክ። ያላችሁ ነገር አለ እኔ የማላቀው የሆነ ነገር አለ። እኔ ማለት እንድታስረዳኝ የምፈልገው ነገር ነው። ግን አሁን አስረዳኝ ብዬ ላስገድድህ አልችልም። ምክንያቱም ወደ ቤት ልንገባ ስለሆነ ማለት ነው። ሚት እንግዲህ ያው አንተ ከጠፋበት ጊዜ ጀምሮ እሷም ጠፍታ ነበረ፣ ሌላ ህይወት ውስጥ ነበረች። ግን እንደምንም ብለን በዛም በዚህም ብለን መልሰናታል። ቤት ነው ያለችው። እሱን ደግሞ ያው ታያለህ ቪዲዮ ላይ ምናምን ስለምታይ እንግዲህ አልነግርም ደግሜ። ስለዚህ እንግባና እንድታወራ ትፈልጋለሁ እዛ ጋር ማለት ነው። ግልጽ ግልጹ እንድታወሩ ፈልጋለሁ። ፊት ለፊት ተገናኝታችሁ እንድታወሩ ፈልጋለሁ። ምክንያቱም በእሷ ምክንያት ከሆነ ምናልባት እንደዚህ ሆንክ። ቤተሰቦቻችን የእናንተን አስተያየት ተቀብዬ ነው እሚት ሌላ ስላገባች ነው ምናምን መናገርም ይከብዳል። ግን የሆነ ነገር እንዳላቸው በፊትም የምንገምተው ነገር አለ፣ ዮናስና እሚት ማለት ነው። ግን ለዚህ ሁሉ ይዳርጋልና ለዚህ መጥፎ ነገር ይዳርጋል ብዬ አላስብም። ምክንያቱም የሆነ ሰዓት ላይ እንደውም ሁሉም ነገር ተቋርጦ ስለነበር ማለት ነው። ችግር አለ እና ቤተሰቦቻችን እሚት አለች። ያው እሷ ያለችበትን ሁኔታ ታውቃላችሁ። ከልዑል የሚባለው ረጅሙ ልጅ ጋራ ሌላ ህይወት ሌላ ነገር ውስጥ ነው ያሉት። ስለዚህ እንግባና ብታወራትና የሆነ መግባባት ላይ ብትደርሱ ደስ ይለኛል። ይቀልሃል አንተም ማለት ነው። ምክንያቱም ዮናስን ብለን ብለን አቅቶናል። ምንም ይሄ ነው ምክንያቱ ብሎ ሊነግረን አልቻለም። እንትን ያለበትም ምክንያት ሊነግረን አልቻለም። እንደዚህ የሆነበትም ማለት ነው። ዛሬም ግን አንተ ብትናገር ምንም አትሆንም፣ ያው መፍትሄ ታገኛለህ እንጂ ማለት ነው። ምክንያትም ብትናገር ዝም ከማለት ከመኩሰል ውጭ የምታገኘው ነገር አለ እንዴ? እና እኔ እንጃ፣ እኔ አላቅም ብቻ ምን እንትን እየሆነ እንደሆነ ማለት ነው።
እንደኔ ግን ማለት ተገናኝተን ባናወራ ይሻለኛል ብዬ አስባለሁ። ማለት አሁንም ያለሁበት ሁኔታ ከባድ ነው፣ ግን
እንዴ እሱን ቅድም ቤተሰቦቻችን ቅድም ጨቅጭቄ ጨቅጭቄ ነው ያሳመንኩት ወደዚህ ለመምጣት። አሁን ደግሞ አምነህ ልንገባ ባልንበት ሰዓት ምን ሀሳብን አስቀየርክ?
የባሰን ሌላ ነገር ይፈጠራል።
ስለዚህ እንግባና አንተ በቃ አንዴ እኮ አወራን፣ ያወራንበትን ነገር አወራን። እንግባ ወደ ውስጥ
አንተ ሌላ ነገር
ና ወደዚህ ያማ እንዴ
ከገባው ሌላ ችግር ይፈጠራል።
እና ምንም የሚፈጠር ነገር የለም። ታወራላችሁ፣ ትወያያላችሁ፣ አለቀ በቃ። ና ና አንተ ምን ወንድ ልጅ አይደል እንዴ? ምናልባት አሁን ግን እየገባኝ ያለው አንተ ከምታሳየኝ ነገር አንጻር እየገባኝ ያለው ነገር ቢኖር ነው። ምክንያቱም አልገባም ምን አልልም ምን አልልም ማለት ነው። ምን አመጣው?
እሚት ነይ እስቲ አንተ እስቲ ወደዚህ ወደዚህ ነይ እስቲ። እንግዳ ይዤ ነው የመጣሁት ዛሬ።
አይገባም እንግዳ፣ አይገባም እንግዳ። ምንድን ነው የምታፈጥብኝ? ምነው?
ይገባል ግን ማለት ነው እንደ ያው አውቃለሁ ልጅነት አለባችሁ፣ ግን እንደ ትልቅ ሰው ብታወሩ አሪፍ ነው ብዬ ነው የማስበው ማለት ነው። መቼም ከልዑል አይሆንም፣ ምክንያቱም ከልዑል ጋር already ጨርሳችኋል። የጨረሳችሁት ነገር
ጨርሰናል እኮ እና ታዲያ ሌላ ሰው ማን አለ? ማነው ደግሞ?
ዝግጁ ነሽ?
ዝግጁ ነኝ። ማነው?
ና ግባ።
ማፍቀሬ ሆኖ እንዲህ ያደረገ አውራታ አንደበቴ ፍርሃቴ አርፋጅ አርፋጅ ዕድለቢስ ጊዜ ፈጥኖ የቀደመ ከመጸጸት ማዘን በቀር ከዚህ ሌላ ምን ተስፋ አለ? አርፋጅ አርፋጅ ዕድለቢስ ፈጥኖ የቀደመ
ያለበትን ሁኔታ ታውቂያለሽ? እ? ያለችበትን ሁኔታ ታውቂያለሽ
ማዘን በቀር ከዚህ ሌላ ምን ተስፋ አለ?
አይደል? ገና ስትተያዩ ግን ሌላ እንትን የፈጠራችሁት የሆነ ሌላ ነገር ማለት ነው። የሆነ ነገር እንዳለ የሆነ ፊታችሁ የምታረጉት ነገር ላይ ያስታውቃል በደንብ አድርጎ ማለት ነው። ማግባቷን ሰምታላ። ምንድነው? ተላቀቁ፣ ወደዛ ተላቀቂ፣ ተላቀቁ፣ ተላቀቁ። አንተ እኮ ነው ያማችሁ እንዴ? ተላቀቁ ወደዛ። እስቲ አውሩ፣ እንደ ትልቅ ሰው ቁጭ ብላችሁ አውሩ። ምንድን ነበር ችግራችሁ? ምንድን ነው እሱ? እ? ለምንድን ነው አንቺ ዘለሽ ትዳር ውስጥ በገባሽ ማግስት እሱ ሱስ ውስጥ የገባበት ምክንያት ምንድን ነው? የሆነ ነገር ቢኖራችሁ እኮ ነው አይደል እንዴ? እንደ እስቲ አውሩ እስቲ። ይሄ ሁለታችሁም ቆሽሻችኋል። አንቺ በሌላ ነገር እሱ በሱስ ቆሽሻችኋል፣ ሁለታችሁም ማለት ነው። ቁጭ በሉና እንደ ትልቅ ሰው አውሩ እስቲ በቃ። ምን ነበረ? ምን ነበር? ምንድን ነው እሱ? በፊት የማናውቀው ነገር አለ እኛ ወይስ ደግሞ ዛሬ የሆነ የተጀመረ ነገር አለ? ምንድን ነው እሱ? አድብ እስቲ አይን አድብ። እሷ እኮ አሁን የሌላ ሰው ሚስት እኮ ናት። ከሌላ ሰው ሚስት ጋር ምን እንትን የሰው ፀጉር የምትነካ?
አትደጋግም ይሄን ቃል ለሶስተኛ ጊዜ ስትደጋግመው በቃ እንደዛ አትበል በቃ።
ምኑ እ?
የሰው ሚስት ነች አትበል።
ምን ማለት ነው? የሰው ሚስት ነች? ነጭ እኮ ስለሆነች እኮ ነው።
ለሶስተኛ ጊዜ ነው ስትል
አንቺ ምን እያደረግሽ ነው? ምንድን ነው? ቆይ እናንተ ያላችሁ ነገር ለምንድን ነው እሱ ማትናገሩት? እየገባኝ አይደለም። በቃ
ከእሷ ጋር ላውራበት። እሺ
ምንድን ነው? አውራ። እሺ አውሩ፣ እሺ አውሩ።
ምንድን ነው እንደዚህ ያስጨከነሽ ነገር? እሱ ብቻ ነገር ይመስላል። እንዴት ምን አደረኩ? ምን ያላረግሽው ነገር አለ?
ምን ሆነህ ነው አንተ?
ጨካኝ መሆንሽ ግን አልታወቅሽም። ምን ያህል እንደዚህ እንደጨከንሽብኝ ወይ አረመኔ መሆንሽን እስካሁን ድረስ አልገባሽም ወይ?
መጥቼ ስላልጠየቅኩ እኔም ያለሁበት ሁኔታ አንተም ታውቃለህ።
አይደለም፣ እኔ ስለዛ ነው።
እና ሌላ ምንድን ነው?
ምን አድርጌሽ ነው? እሺ እሱ ብቻ ነገር
ምን አድርገኸኛል? እኔስ ምን
እንደዚህ አትበይ። ብዙ ነገር ነው ያደረግሽኝ። ግን ምን በበድልሽ ምን ባደረግሽ ነው?
መጥቼ ስላልጠየቅኩ ይቅርታ በጣም።
እኔ ስለሱ ስለኔ መጠየቅ አይደለም።
እና ሌላ ምን አለ?
ሲጀምር እንደዚህ አይነት ሁኔታ ውስጥ እና ወይንም ደግሞ ሰው እንዲጠይቀኝ ብዙዎች እኮ እኔን ለመርዳት እየሞከሩ ነበር አይደለም?
እኮ
ግን እንደዛ የሆንኩበት ምክንያት ምን እንደሆነ እራሱ ታውቂያለሽ ወይ?
እኔ እንዴት ነው ላውቅ የምችለው?
እንዴት ነው አጠረጥሪም? ቢያንስ አጠረጥሪም።
የምጠረጥረው? እኔም እኮ ያለሁበት ሁኔታ በጣም አስቸጋሪ ሁኔታ ላይ ነበርኩኝ።
እሱ እኮ በራስሽ ፍቃድ ነው ወደሽ ያደረግሽው።
ቆይ ይሄን አይደለም። ቆይ ይሄን ሁሉ ወሬ የምታወሩት ግን እንደምንና እንደምን ሆናችሁ ነው? እንደ እህትና እንደ ወንድም ወይስ ሌላ ነገር?
እሷ ትመልስልኝ፣ ከእሷ ጋር እያወራሁ ነው።
እና አልገባኝማ፣ እኔ እየገባኝ አይደለም። ስለምንና ስለምን እንደምታወሩ እየገባኝ አይደለም።
እኔም ያልገባኝን ነገር ብዙ ነገር ማወቅ ፈልጋለሁ።
ሌላ ነገር አለ እያልኩ ያለሁት።
ብዙ ነገር ማወቅ ፈልጋለሁ።
ምን?
ምንድን ነው የምታውቀው? ከእኔ ምን እሺ፣
እሷ ነች የምትመልስልኝ። መልሽልኝ። ምን አድርጌሽ ነው?
ምን አድርገኸኛል? እኔ ምን አደረከኝ?
ምን አድርጌሽ ነው? ምን አድርጌ ነው ምናምን ከምትባባሉ ለምን ግልጽ ግልጽ አታወሩ?
እኔ ግራ እየገባኝ እኮ ነው ምን እንዳደረኩት ምንም አውቀው ነገር የለም። እኔ
ምንድነው በአሁኑ ህይወቷ ደስተኛ አይደለም?
አይደለሁም። እንዴት ነው ደስተኛ መሆን የምችለው?
ለምን? ለምን?
አይደለሁም። ምክንያቱም
ለምን ንገረኝ።
ተረጋግተህ አውራ። ለምን ምንድን ነው ችግር?
ምክንያቱም ታውቀዋለች፣ እሷ ታውቂዋለሽ።
የማውቀው እኔ እናንተ ያወራነው ነገር አለ?
ምክንያቱንም ታውቂያለሽ።
ምንድን ነው ምክንያቱ ንገረኝ። እንዴ
ምን እያልሽ ነው? ቆይ ለመዋሸት እየሞከርሽ ነው ነው እኔንም ያሳለፍነውንም ነገር ሁሉንም ነገር እየካድሽ እየረሳሽ ነው ያለሽ።
ምንድን ነው የምዋሸው?
መልሽልኛ፣ እየረሳሽ ነው።
እንዳረሳችሁማ ተጣብቃችሁ እኮ ሰላም ስትባባሏል። እኔ አሁን ግልጽ ያልሆነልኝ ነገር አለ። እሚትና ዮናስ ምንና ምንድን ናቸው ነው? ሁለታችሁ ምንድን ነው እሱ ያላችሁ?
እኔና እሷ እናውቀዋለን።
እኛ
እኔና እሷ እናውቀዋለን።
ምንድን ነው የማውቀው? የማውቀው ነገር እየካድኩ አይደለም።
እየካድሽ
ከዚህ በፊት አዎ የምናውቀው ነገር ነበረ። ከዚህ አሁን ግን ምንም የማውቀው ነገር የለም። እኔ
እኔና አንቺ እኮ ያልቆረጥነው እኮ ብዙ ነገር አለ።
ምንድን ነው ያልቆረጥነው ነገር?
ሁሉንም ነገር እኮ አልደመደምነውም። አዲስ አትሁኑ።
አሁን በደንብ አድርጎ ግልጽ እየሆነልኝ ነው። ሱስ ውስጥ የገባሁ፣ ጭስ ውስጥ የገባሁ፣ ጫት ውስጥ የገባሁ በሚት ምክንያት ነው።
እኔ ምን አድርጌው ነው ጭስ ውስጥ የምገባው?
እስከ ዛሬ ድረስ ይህን ሁሉ ሳትናገር የቆየኸው በሚት ምክንያት እዚህ ነገር ውስጥ ተዘፍቀ ነው?
ምን አድርጌው?
ንገረኝ እንጂ አስረዳኝ። በእሷ ምክንያት ነው ወይ?
በእኔ ምክንያት ለምንድነው ሱስ
ምን አውቃለሁ እኔ? የምታውቂው ነገር ካለ ንገረኝ።
አትዋሺ፣ አትዋሺ።
ምን ሆነህ ነው? ምንድን ነው የምዋሸው?
የባሰ አሁን ካለሁበት ህመም የበለጠ ማለት ነው። የአንቺ ሁኔታና የአንቺ ውሸት እያበሳጨኝ ነው ያለው።
ምንድን ነው የዋሸው ነገር? ያወራኝ ነገር አለ? ንገረኝ። ያወራነው ነገር አለ ወይ? እኔ እናንተ
ያላወራነው ነገር አለ ወይ በይ። ምን ያላወራነው ነገር አለ? እስኪ መልሽልኝ፣ እያለሽ መልሽልኝ፣ መልሽልኝ። እኔና አንቺ ምንም አላወራንም፣ ምንም አላወራንም። እኔና አንቺ
ምንድን ነው ያወራነው? ንገረኝ።
አዎ አውቃለሁ፣ የኔም ስህተት አለ፣ ግን የአንቺ ጭካኔ ደግሞ በጣም የከፋ ነው። በጣም እኔ ምንም
ሲጀመር እኮ ልንገርህ፣ ስማኝ። አንደኛው እኮ የራስህን ጥፋት እኮ ነው። ለእኔ ብቻ ለምን ታደርገዋለህ? የራስህን ጥፋት እኮ አለበት እዚህ ላይ
አለበት፣ ግን
እኮ አንተም ጥፋተኛ ነህ።
ለዚህ እርቀሽ ትሄጃለሽ ብዬ ግን አላሰብኩም፣ አላሰብኩም፣
ምን እየሆናችሁ ነው? ቆይ
አላሰብኩም። እኔ
ናውጣ፣ በቃ ናውጣ።
በጣም ብዙ ማውራት ነገር አለ።
በቃ በቃ።
ወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ
ሌላ ጊዜ ታወራለህ።
ይገባኝ አልቻለ። አትጂብኝ ውዴ
በቃ።
ያወኩት ብዙ አለ።
ምን እየተካሄደ ነው?
አኩኩሉ በሉ ልጆች